ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ ዛሬው ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ በፍቅር ውስጥ እነዚህን ሶስት ሰዎች አትመኗቸው፣ በቻላችሁት አቅም ሽሿቸው። ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና እነዚህን ሰዎች ልታውቋቸው፣ ልትገነዘቧቸው፣ ልትሸሿቸው ይገባል። ለምን እንደዚህ እንደምንል እና በምን አይነት ምክንያት ይሄን እንዳልን ምናየው ይሆናል። እነዚህን ሰዎች እስከነ ባህሪያታቸው ዘርዝረን ምናየው ይሆናል። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቀጥታ ወደ ሀሳቦቹ እንግባ። በዛሬ ቪዲዮ ላይ በጣም ልትጠነቀቋቸውና እምነታችሁን ልትሰጧቸው የማይገቡ ሶስት ሰዎችን እናያለን። እነዚህ ሰዎች መካከል የመጀመሪያው ሁለት ጊዜ እምነታችሁን፣ ጊዜያችሁን፣ ማንነታችሁን፣ ፍቅራችሁን፣ መልካም ስሜታችሁን እንደ ተራ ቆጥረው ዝምታችሁን እንደ ሞኝነት፣ ትዕግስታችሁን ደግሞ እንደ ጅልነት ተገንዝበው እናንተ ደስታን ስትሰጧቸው እነሱ ደግሞ ሐዘንን፣ መጥፎ ስሜትን የፈጠሩባችሁ ሰዎችን ድጋሜ በሕይወታችሁ ላይ ተመሳሳይ ቦታና ስፍራ አትስጧቸው። የማይመለስላችሁን ፍቅር አትስጧቸው። መጀመሪያ ላይ ሲጎዳችሁ ማስጠንቀቂያ፣ በሁለተኛው ሲጎዳችሁ ደግሞ መማሪያ ነበር። ከዛ ውጭ ያለው ግን እናንተ ሕሊናችሁን አይምሯችሁን መጠቀም ከማቆም ራሳችሁን ማንነታችሁን ከማጣት የሚመጣ ነው እና ንቁ፣ ራሳችሁን አድኑ፣ ወደ ራሳችሁ ተመለሱ። እነዚህ ሰዎች ማይስተካከሉ በመጀመሪያው ሲበድሏችሁ ተሳስቶ ሊሆን ይችላል። በሁለተኛው ሲደግሙት ግን የእናንተን ግብረ መልስ አይተው ያረጉት ነገር ነው። አንድ ሰው ተሳስቶ ሊማግጥ ይችላል። በሁለተኛው ደግሞ ከማገጠ ግን የእሱ ፍቃድ አለበት። በተቃራኒም ይሁን በቀጥታ በመጀመሪያው ተሳስቶ ቢማግጥ በሁለተኛው ግን የእሱ ፍቃድ አለበት። እህቴ፣ ወንድ ልጅ ሌላ ሴት ጋር ሲማግጥ ለምን አማገጥሽብኝ ብለሽ እሷ ጋር አትሂጂ። እሷ ሱሪውን አስወልቃ ከእሱ ጋር አብራ አላደረችም። የእሱ ፍቃድ አለበት። ልጅቷ ምንም አላጠፋችም። ችግሩ ያለው ግለሰቡ ጋር ነው። ስለዚህ አንቺ ራስሽን እርምጃ ውሰጂ። መጀመሪያ ሲሳሳት ማስጠንቀቂያ ነበረ፣ ሲደግመው ግን መማሪያ ነው። ከዛ በኋላ በተደጋጋሚ ከፈቀድሽለት እሱ አንቺ ራስሽን ከማጣትሽ፣ እሱ አንቺ መጠቀሚያ ከመሆንሽ፣ ህሊናሽን አይምሮሽን መጠቀም ከማቆምሽ ሊመጣ የሚችል ነገር ነውና ንቂ፣ ወደ ራስሽ ተመለሺ። ሁለተኛው፣ ከዚህ በፊት ወይም ደግሞ ከእናንተ በፊት በነበራችሁ የፍቅር ግንኙነት ወቅት በሰዓቱ ተቃራኒ ጾታ ሚስጥሬ ወይም ደግሞ ሚስጥር ብሎ የነገራቸውን ሌላ ሰው ቢሰማ ስለነዛ ሰዎች ጥሩ ስሜት ሊፈጥር የማይችል፣ ከነገራቸውና ከነሱ ውጭ ሌላ ሰው ሊሰማው የማይገባ ሚስጥር ለእናንተ በነፃነት የሚነግሯችሁ ሰዎች፣ ከነዚህ ሰዎች ራሳችሁን ጠብቁ። ምክንያቱም እነዚህ ሰዎች ይህን ሚስጥር ሲነግሯችሁ ወደ እናንተ የቀረቡ ለእናንተ ካላቸው ጥልቅ ስሜት ተነስተው የነገሯችሁ ሊመስላችሁ ይችላል። እውነቱ ግን እኚህ ሰዎች በተመሳሳይ ከእናንተም ጋር ቢጣሉ እናንተ ሚስጥር ብላችሁ የነገራችኋቸውን የእናንተን ስም ማንነት ሊያጠፋ የሚችል ሚስጥርን ከእናንተ በኋላ ለሚያገኙት ሰው ከመናገር ወደኋላ አይሉም። በሰዓቱ ሚስጥር ብለው ሲነግሯችሁ ያቀረቧችሁ እናንተን ያመኗችሁ ሊመስላችሁ ይችላል። አንድ ወንድ ልጅ ከአንቺ በፊት ከነበራት ፍቅረኛው ጋር ሚስጥር ብላ የነገረችው ሊጎዳት እሷን ቤተሰቧን ሊጎዳ የሚችል ሚስጥርን ለአንቺ እንደዚህ ብላኝ ነበር እኮ አትገርምም እንዴ ብሎ አብጠልጥሎ ሲነግርሽ ለአንቺ ደስታ አይሰማሽ። የቀረበሽ እሷን ያጣጣል አንቺን ያወደሰ እንዳይመስልሽ። ይሄ ግለሰብ ከአንቺም ጋር ሲጣላ አንቺ ሚስጥር ብለሽ የነገርሽውን ነገር ሌላኛዋ ሴት ከመናገር ወደ ኋላ አይልም። አትሸወዱ። በተመሳሳይ መንገድ ይህ ግለሰብ ያንቺን ሚስጥር ማውጣቱ መዘርገፉ ማይቀር ነው። እንደዚህ አይነት ሰዎች ሚስጥራችሁን አታካፍሏቸው። ለእነዚህ አይነት ሰዎች ሚስጥር አትንገሯቸው። የተጣላችሁ ጊዜ ያን እናንተን ለመቅጫነት ይጠቀሙታል፣ ያለምንም ርህራሄ ያለምንም ማዘን። ስለ ድሮ ፍቅረኛው እያብጠለጠለ ሲነግርሽ አንቺን ያሞገሰሽ እንዳይመስልሽ። እሷ እኮ እንደዚህ እንደዚህ ታደርግ ነበር፣ እንደዚህ ናት፣ እንደዚህ ብላኝ ወደዚህ ገብታ፣ አንቺ ግን ሲልሽ ያወደሰሽ እንዳይመስልሽ። ተጠንቀቂ። ይሄ ማስጠንቀቂያ ምልክት ነው።
ሶስተኛው መሬት አይንካኝ የሚሉ ሰዎች። እኚህ ሰዎች ለፍቅር ያላቸው አመለካከት በጣም የተለየ ነው። የፈለጉትን በፈለጉት ጊዜ የማግኘት አቅም እንዳላቸው የሚያምኑ፣ በፍቅር ውስጥ እናንተ በመልካም ስሜትና ፍቅር የምታደርጉላቸውን ነገሮች ሁሉ እነሱ አሸንፏችሁ እናንተን አንበርክከው ያገኙ የሚመስላቸው፣ ጓደኞቻቸው ስለ እናንተ ድክመትና አሉታዊ ባህሪያት እንዲያውቁ የሚያደርጉ፣ ያን ለማወቅ አብራችሁ ከጓደኞቹ ጋር በምትሆኑበት ጊዜ ጓደኞቹ እናንተን ሲያዩ የሚያሳዩት መልካም ያልሆነ ስሜትና ፌዝ ይኖራል። በጓደኞቹ ወይም ደግሞ በሌሎች ሰዎች መካከል የእሱን የበላይነት የእናንተን የመገዛት ወይም ደግሞ መገዛታችሁን የሚያሳይ ባህሪያትን ለማሳየት ይጥራል። የእሱን የበላይነት የእናንተን ደግሞ መገዛትን ለማሳየት ይጥራሉ፣ የሚጥሩ ናቸው። ይቅርታ ለማለት በጣም ይቸገራሉ። የእናንተን ስህተት በተራራ ነው የሚያገዝፉት። የእነሱ ግን ሁሌም ጤናማ ምክንያት እንዳለው የሚያምኑ ናቸው። ሌላም ብዙ ማለት እንችላለን። ለእነዚህ ሰዎች እምነታችሁንና ፍቅራችሁን መስጠት ትርፉ ቧልትና ቀልድ ነው። እነዚህ ሰዎች በጤናማ ፍቅር የሚያምኑ አይደሉም። በገንዘባቸው ባላቸው ነገር የሚኩራሩ፣ ከእናንተ ጋር በሚኖራቸው የፍቅር ግንኙነት ወቅት ራሳቸውን በጣም የሚያገዝፉ፣ የማይነኩ፣ እናንተ የምታደርጉላቸው ከመልካም ስሜትና ከፍቅር የሚነሱ ነገሮች ሁሉ አክብሮት የማይሰጡ ወይም ደግሞ ጤናማ ስሜት የማይሰጡ፣ ሁልጊዜም ስህተት ቢሰሩ ስህተታቸውን የማያምኑ፣ እነሱ የሚያደርጉት ነገር ጠቅላላ እንደ መልካም ነገር የሚቆጥሩ፣ ለምን ወይም ደግሞ እናንተ ጋር ጤናማ ስሜት ሳይፈጠር ሲቀር ችግር ሲፈጠር ለምን ብላችሁ እንድትጠይቁ የማይፈልጉ ሰዎች ናቸው። እነዚህ ጭራሽ ለእናንተ ስሜት አይጨነቁም። እነዚህ ሰዎች በተግባርም በንግግርም በተደጋጋሚ የማስቀየም ባህሪ ያላቸው፣ ያስቀይሟችኋል በተደጋጋሚ። በጣም የወረዳችሁም ደግሞ የተጎዳችሁ ሲመስላቸው ያን ጊዜ ደግሞ ያነሷችኋል፣ መልሰው ግን ይጥሏችኋል። እንደዚህ አይነት ሰዎች፣ እኒህ ሶስት ሰዎች በፍቅር ግንኙነት ውስጥ የእናንተን እምነት ሊያገኙ አይገባም። እንዲህ አይነት ሰዎችን ስታገኙ በፍቅር ግንኙነት ውስጥ ሄዳችሁ ሄዳችሁ መጨረሻው አያምርም። እንዲህ አይነት ሰዎች ጤናማ ፍቅር ምን እንደሆነ ያልተገነዘቡ ናቸው። ከነዚህ ሰዎች ጋር ፍቅር ግንኙነትን መጀመር በኋላ ላይ ጤናማ ያልሆኑ ስሜቶችን ይፈጥራል። በቀጣይ ፍቅር ግንኙነታችሁ ላይ አሉታዊ ተጽዕኖዎች አሉት። በተለይ መጨረሻ ላይ ያወራናቸው መሬት አይንካኝ የሚሉ ሰዎችና መጀመሪያ ላይ ከሁለት ጊዜ በላይ የጎዷችሁ ሰዎች፣ ሁለት ጊዜ ሲጎዷችሁ ያልተጠነቀቁ ሰዎች ሶስተኛ አራተኛ እናንተን የማይጎዱበት ምክንያት የለም። ቅድም ብያችኋለሁ። አንደኛ ስህተት ሲሰራ ተሳስቶ ሊሆን ይችላል። በሁለተኛው ሲደግመው ግን የራሱ ፍቃድ በትንሽ ቢሆን አለበት። ከእነዚህ ሰዎች መራቅ ያስፈልጋል። ጊዜያችሁንም እድሜያችሁንም ጤናማ ፍቅራችሁንም ማይሆን ቦታ ላይ አታባክኑት። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።